ይሄ ለበራሪ ለዛው አበሻ ወይ 5 ሳንቲም chance እንዳሰጣቸው ከምሬ ነው። ወሬኛው ማውራት ይችላል፣ ተሳዳቢው መሳደብ ይችላል። ስለዚህ ሰው አፉን በከፈተ ቁጥር በንግግሩ ስለሚታወቅ እንደውም 45,000 ነበረው ደግሞ 46,000 ገባችሁ። ግርም አለኝ። ግርም ነው። ትገርም ናችሁ። ኢየሱስ ክርስቶስ ለዘላለም ጌታና ጌታ። ትገርማላችሁ። አቤት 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 አቤት! ኧረ እኔ ምስጋና በዝቶልኛል። እስኪ መለክ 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 መለክ። እውነት ለምን ተነገረ? ለምን እንደዚህ ሆነ? እንደዛ ለምን ሆነ? ምናምን ተናጋሪዎቹ ምንም ያልሆኑት እውነት ነው። እግዚአብሔርን እኮ የእግዚአብሔር መንፈስ እኮ ወቅሶናል፣ ትክክል እኮ ነው ምናምን ብሎ በስርዓት ልበሱ ሲባል በቃ ያላገባች ተልባ ወቃጯ እያለች ጎመን ቀንጣሿን ምች መታት እንደተባለው ምች መታችሁ። በቃ ተናጋችሁ፣ ቅናት ጭርጭር አረጋችሁ። ቅድስና ለእግዚአብሔር። ከሰማ ስማ፣ ካልሰማ አትስማ። የራስ ጉዳይ፣ የራሳችሁ ጉዳይ ብሏል የእስራኤል ዳንሳ። ተሰማ ትሰማለህ፣ አልሰማም ካለ የራስ ጉዳይ ነው። አንድ ሰው ሰምቶ ካመለጠ አበቃ። ይሄ ጊዜ እውነትን ሸጣችሁ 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 እውነትን ሸጣችሁ በጌታ በኢየሱስ ክርስቶስም ይዘገንናል እኮ፣ ይገርማል እኮ የእግዚአብሔር ቃል ሲናገር። ቆይ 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 ላጥፋና እናቴ በምን ሂሳብ እኔ ባትሬን ልጨርስ? ሴት ገባችሁ? መጽሐፍ ቅዱስ ላይ ሲናገር ይገርማል። አይ የኔ ጌታ፣ እስኪ መጽሐፍ ቅዱስ ላይ ሲናገር እውነት አንገሸገሻችሁ። ውይ ዝሙቱን encourage ስታረጉ፣ ራቁቱን encourage ስታረጉ፣ ሌብነቱን encourage ስታረጉ፣ ውሸታሞች ከእንደገና ጌታን ተቀበሉ። ከእንደገና ጌታን ተቀበል። የተሰገሰገ ጴንጤ ጌታን ከእንደገና ተቀበል። ጌታን ከእንደገና ተቀበሉ። በጸጋ ድኛለሁ። በጸጋው ቀልዳል፣ ዋጋ ትከፍላለህ። ዋጋ ነው፣ price ነው የሚያስከፍልህ። ቀልደኛ ክርስቶስ ኢየሱስ ላይ ትቀል። ጸጋ እኮ ጸጋው ማለት ኢየሱስ ክርስቶስ እኮ ማለት ነው። ከብሉይ ኪዳን ሕግ ይልቅ እኮ የአዲስ ኪዳን ሕግ ያስፈራል። ለምን ቢባል በልጁ በክርስቶስ ኢየሱስ ነው ጸጋ የተሰጠ። ፈርተህ ተንቀጥቅጠህ እንጂ እንደፈለግከው የምትኖረው ህይወት እንዳልሆነ እነግርሃለሁ፣ እነግርሃለሁ። ለተሰጠ ለንስሐ ጊዜ ገባ። ለእኔም በተሰጠኝ ጊዜ ባለማወቅ ባለማስተዋልና back ባደረኩበት ሰዓት ያደረኩትን ሰይጣን መጥቶ እኔን ሊከሰኝ አልችልም። እኔ ጋር የሚከስ መንፈስ የለም። ይወቅሰኛል፣ ይመልሰኛል፣ ይነግረኛል። ከዛ በተቀረ እውነት እውነቱን እውነቱን እንድናገር በቃ አለቀ። እውነት ለጥቅምሽ ነው። እስከዚህ ድረስ እግራቸውን ልብሳቸውን ከፍተው አሁን እንደው በሆነ ጉዳይ ብትወድቅ እንደው ምነው ግልብልብ ማለት ነው። ምንድን ነው? በጸጋው ይሸፍናታል። በጸጋው ነው ወይ ቢሸፍናት? ንገረኝ። ማን ነው አትታይም ይሉኛል። አልታይም እንዴ? ድምፄ ከተሰማችሁ አይበቃም? ኧረ እታያለሁ። በደንብ ነው የምታየው። እኔ ከጥልቁ ራሱ ድረስ ነው የሚያዩ። አልታይም? እስኪ ማለት ከሆነ ንገረኝ። ካልተታየውም ችግር የለም። እኔ ድምፄ ከተሰማ የኔ መታየት አለመታየት ምንም ችግር የለውም። ሃሌሉያ ሻሎም። አያትዬ እንዴት ነሽ? እንዴት ነሽ? እንዴት ነሽ? መጽሐፍ ቅዱስ ሲናገር እንደውም ሌሊት ላይ በጣም ይገርመኝ ነበረ። እግዚአብሔር ስለ ኤሊ ልጆች ይነግረኝ ነበረ። ስለ ኤሊ ልጆች። Okay ሀንዬ፣ okay ፍቅሬ፣ ስለ ኤሊ ልጆች ትናንትና ሌሊት ላይ የእግዚአብሔር መንፈስ እያስረዳኝ፣ የእግዚአብሔር መንፈስ እየተናገረ፣ አይ ኤሊማ አገባ የኤሊ ልጆች አንትና አንዱማ ምን አለ? እኔ ትገርሙኛላችሁ እናንተ ቴዎሎጂ ተማሪዎች፣ ቴዎሎጂ ተማርን የምትሉ ደግሞ እዛ ኢትዮጵያ ስር ያላችሁ አላችሁ። ልክ ነገሩን ያለ እናንተ እውቀት ማንም እንደሌለ። አቤት የጌታ ዘመን የመንፈስ ቅዱስ ስለሆነ አመሰግናለሁ። መንፈስ ቅዱስ እነ ጴጥሮስ ያልተማሩ ነበሩ ይላል። ለቴዎሎጂ ቶሎማ ቴዎሎጂ ይኸው እየተማርነው ነው፣ እየተማርነ ነው። ድርቅ ጥንፍፍ አድርጎ የሚያደርቃችሁ ከውስጣችሁ ያለውን መንፈስ ራሱ ሊወስድ የሚገዳደር ትምህርት ነው። እውቀት ማለት ዝም ብሎ እንጨት የሆነ እውቀት ማስገባት ማለት ነው። እንጨት የሆነ እውቀት ማስገባት ማለት ነው ቴዎሎጂ ማለት መንፈስ ቅዱስ ካልረዳ። ለዚህ ነው ቃሉ ያለ መንፈስ ገዳይ ነው ይልሃል። ስለዚህ አንዳንዶቻችሁ ልክ እግዚአብሔር ቃል ሰዎች አይተውት በእግዚአብሔር ቃል እንትን እንዳይሉ ልክ የሚቃወሙን ጽፋላችሁ። አደም መሐመድ ወይ አደምዬ፣ አቤት የመሐመድ ልጆች እንዴት ናችሁ? ሰላም ለእናንተ ይሁን። ጌታ ኢየሱስ ክርስቶስ ያድናል። የሞተው መሐመድ አያድንህም። ስላንተ ደግሞ ስለ መሐመድ ስለ አባት ደግሞ ነግርሃለሁ በደንብ አድርጌ። ይሄ ቴዎሎጂ በጣም ጥሩ ነው። ስለ መሐመድ ከየት ተነስቶ የት እንደደረሰ ምን እንደሰራ ጉድ ነው ያስተማረኝ። በጌታ በኢየሱስ ክርስቶስ ስም እመጣላችኋለሁ። እናንተ የመሐመድ ልጆች መዳን በልጁ በክርስቶስ ኢየሱስ እንደሆነ እነግርሃለሁ። አንተ አብደላ መሐመድ ሁን፣ ከድር ሁን፣ ጀሚላ ሁኚ፣ ኢየሱስ ክርስቶስ በሕይወታችሁ ከሌለ አቤት የኔ ጌታ ጨለማ ስር ነው መሐመድ ወስዶ የከተታችሁ። ስለ መሐመድ ደግሞ background እና ታሪክ ይዤላችሁ እመጣለሁ። ጉድ ነው ያስተማረኝ ይሄ ቴዎሎጂ ስለ መሐመድ ከየት እንደተነሳ ወዴት እንደመጣ ምን እንደሆነ እንዴት አድርጓት እችን ቀሽኖ ለእናንተ እውነትን እንደጋታችሁ ነግራችኋለሁ፣ እመጣላችኋለሁ። ኢየሱስ ክርስቶስ ጌታና ጌታ ነው። ኢየሱስ ክርስቶስ ያድናል፣ ይታደጋል። ሃሌሉያ። ስለዚህ አሁን እኔ ለቤተሰቦቼ ነው የምነግረው። ክርስቶስን አውቀዋል ብለው ውሸትን ምግባቸው ላይ ያደረጉ የውሸት ተባባሪዎች፣ አስመሳዮች። ክርስቲያን እስስት አይደለም፣ አይቀያየርም፣ አይቀያየርም። ክርስቲያን የክርስቶስ መልክ ነው የሚታየበት። የክርስቶስ መልክ ከታየብህ ደግሞ እውነትን ለመናገር ወዴትም ዝንፍ አትልም። አለቀ ጉዳዩ እንጂ አስመስለ ተመሳስለ ነጭ ስታይ ነጭ፣ ቀይ ስታይ ቀይ፣ ጥቁር ስታይ ጥቁር አትሆንም ክርስቲያን ከሆንክ። አለቀ። ስለዚህ አንደኛ ሳሙኤል ምዕራፍ 3 ላይ ትናንትና የጌታ መንፈስ በጣም ያስረዳኝ ነበርና አንደኛ ሳሙኤል ምዕራፍ 3 ላይ ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። ሃሌሉያ፣ ክብር ለኢየሱስ ይሁን። ምዕራፍ 3 ስለ ኤሊ በደንብ አድርጋችሁ ነግራችኋል። ብላቴናው ሳሙኤል በኤሊ ፊት እግዚአብሔርን ያገለግል ነበር። በዚያ ዘመን የእግዚአብሔር ቃል ብርቅና ራእይም አይገለጥም ነበረ። በዚያ ዘመን እንዲህ ሆነ፣ የኤሊ አይኖች ማየት እስኪሳናቸው ድረስ መፍዘዝ ጀምረው ነበረ። አሁን እንደ ኤሊ ያሉ ቤተ ክርስቲያን ስር የተቀመጡ የስጋ አይናቸው ሳይሆን መንፈሳዊ አይናቸው የደነዘዘ፣ የመንፈሳዊ አይናቸው የደነዘዘ የኤሊ መንፈስ ያለባቸው በደንብ አሉ። መንፈሳዊ አይናቸው ድንዝዝ የሆነ አያዩም። ኤሊስ እንደው በእርጅና ይሆናል አይኑ ደነዘዘው። እነዚህ ደግሞ መንፈሳዊ አይናቸው ምን ብሏል? ደንዝዟል። ዝሙቱ አይታያቸው፣ ውሸቱ አይታያቸው፣ እርኩሰቱ አይታያቸው፣ መንፈሳዊ እይታ የላቸውም። አለቀ። ገባ? ደንዝዞ ምን በስፍራው ተኝቶ ነበር። ስፍራውን አልለቀቀም፣ ግን ደንዝዟል። ምን ብሏል? ተኝቷል። አሁን እንደዚህ ደግሞ ያሉ አሉ። መንፈሳዊ አይናቸው ደነዘዘ፣ የማያዩ አቅም የሌላቸው በቤተ ክርስቲያን ስር ነው። ይሄ ቅድስና ለእግዚአብሔር አይደረግም፣ እግዚአብሔር አባታችሁን እንዲህ አልተማራችሁትም የሚሉበት አቅም የሌላቸው መንፈሳዊ እንቅልፍ ላይ ያሉ ነግራችኋለሁ፣ ነግራችኋለሁ። በእውነት እኮ ነው የምላችሁ። እሰይ ደግሞ አንድ ነገር ልንገራችሁ please፣ እኔን እንድታውቁኝ እዚህ ጋር ያላችሁ ቤተሰቦች የምታውቁኝ እኔ አልናደድም። ስናገር የእግዚአብሔር ቃል ቦልዲን ነው አይደለ? እንዲ የሚገርማችሁ ኤሊ አይኑ ፈዞ ነበርና አይኑ ፈዞ እያለ በቃ ተኝቶ ነበረ እያልኩ ማስረዳት አልችልም፣ አልችልም፣ አልችልም። ስለዚህ እንደ ባለስልጣን ያስተምራቸው ነበረ ሲባል ደግሞ እንዲህ ነው ማስተምረው። እንደዚች ያለች ልጅ አለው ክርስቶስ አለቀ። እንደነ ጴጥሮስ፣ እንደነ ዮሐንስ፣ እንደነ የተለያዩ ባህሪ ያላቸው እንዳሉት ደግሞ እኔ የእግዚአብሔርን ቃል ሲናገር እስከ ጥልቁ እንዲሰማ እንየትሽ ሙንሙን እዛ ምትንሾካሾኩ እኮ ነው እንዲህ የምትወዱት። ሾክሻካ የሆነ ሰው ሾክሾክ ብሎ ሰው እንዲያወራላችሁ ይፈልጋል። እኔ ሾክሻካ አይደለሁም። እኔ እንደዚህ ነው ጮኬ የማወራው። ይሄ መንሾካሾክ የለመደ ባህሪ ያለው ሰው ቀስ ብለሽ እስቲ ቀስ ብሎ ነገር የለም፣ በፍጥነት ነው መናገር ያለብህ። ወይ ወይ ወይ፣ ሃሌሉያ! ሰይ እንኳን ፖለቲከኛ አላረከኝ። እንኳን ይህን ስላችሁ ደግሞ ፖለቲካ ልናገርም ማለት አይደለም። ድርግም አድርጌ ነው የምናገረው። በፖለቲካ ከመጣችሁ ነግራችኋለሁ። ፖለቲካው እንዲህ እንዲህ ነው ብዬ አስረዳችኋለሁ። እሺ፣ ከዛስ በዚያን ዘመን እንዲህ ሆነ፣ የኤሊ አይኖች ማየት እስኪሳናቸው ድረስ መፍዘዝ ጀምረው ነበረ። አሁን መንፈሳዊ ድንዛዜ ላይ ያለ የቤተ ክርስቲያን መሪ አይን ሳይሆን የስጋ አይን ሳይሆን መንፈሳዊ አይን የደነዘዘ፣ በአስራት በመባ ሰዎች ሲበዙላችሁ አይናችሁ ድንዝዝ ብሎ መንፈሳዊ አይናችሁ የደነዘዘ፣ አሁን ወደ እግዚአብሔር ወደ ጓዳ ገብታችሁ ጸልያችሁ አይኔን ክፈትልኝ፣ አንተ ያልከውን ለማለት ጉልበት ስጠኝ፣ በቀረው ዘመን ለማፍራት በቃ ትውልድ ክርስቶስን የሚፈራ ትውልድ እንዳፈራ ብለህ አይን እንዲከፈት ጸልይ። አይኑ መፍዘዝ ጀምሮ ነበረ። ኤሊን በስፍራው ተኝቶ ሳለ የእግዚአብሔር መብራት ገና ሳይጠፋ ሳሙኤል ግን ብላቴና ነው። የእግዚአብሔር ድምፅ አያውቅም። ቃልንም በደንብ እንትን አይልም። ግን ከታቦቱ አጠገብ ተቀምጧል። ሃሌሉያ! ኢየሱስ ያድናል። ከታቦት ስር ተቀምጧል። ገባህ አልገባህ፣ ከእግሩ ስር ከተቀመጥክ እግዚአብሔር መጥቶ ድምፅን ያሰማሃል። ከሰማ ደግሞ በሰማው ድምፅ መሰረት ማንንም ሳትፈራ፣ ማንንም ሳትፈራ ትናገራለህ። ማንንም ሳትፈራ፣ ማንንም ሳትፈሪ። ኢየሱስ ክርስቶስ ጌታና ጌታ ነው። ሃሌሉያ! ማንን ትፈራለህ? እኔ ደሞዝ የሚቆርጥልኝ የለም። ወይ ቸርቿ ደሞዝ ትቆርጥልኛለችና፣ ስለዚህ አንዳንድ አሉ እዚህ ኦንላይን ላይ የሚያገለግሉ፣ አቤት እንደ እስስት ሲቀያየሩ፣ ወንድ ይሁኑ ሴት ይሁኑ እንደ እስስት ይቀያየሩ። አንዴ ሲያሞግስ ታዩታላችሁ፣ አንዴ ደግሞ ሲቃወም ታዩታላችሁ፣ አንዴ ሲያወርድ ታዩታላችሁ። ሰው ሲቃወም ደግሞ እንደ እግዚአብሔር ቃል ወዲያ ወጥቶ ደግሞ ሲሰብክ ታዩታላችሁ። ወይ በጌታ በኢየሱስ ክርስቶስም የእስስት መንፈስ ይወጋ ይወጋ። አቋም ያዙ። ጌታ እንምላችሁ አንድ ጊዜ ጌታ ስለ አንድ ሰው ይነግረኝ ነበር። አንድ ሰው በጣም ግርም ይለኛል። ዝም ብዬ ግርም ነው የሚለኝ። ጭምብል አይኑ ላይ ጭምብል አስገብቶ ከዛ ያወጣል፣ ከእንደገና ጭምብሉን ያስገባል፣ ከዛ ያወጣል፣ ከዛ ጭምብሉን ያስገባል። ጌታ ሆይ ምንድን ነው ስል የሀሳብ መቀያየር አያችሁ። አንድ ጊዜ ወደዛ ጋር ሄድና እነሱን ይቃወማል። አንድ ጊዜ ወደዚህ ጋር ይመጣና ደግሞ ተነስቶ አረ በጌታ በኢየሱስ ክርስቶስ ስም እግዚአብሔር የተባረከ አምላክ ነው። ስለ እውነት ቁም። ሺህ ሚሊዮን follow ቢበዛልህ who cares? ምንድን ነው ትርጉሙ? ምንድን ነው ትርጉሙ? አሁን ደግሞ ማን ይሁን እንትና ይሁን አባቱ ይሁን እንትና ይሁን ኦንላይን ላይ ያለው ማን ነው ስትሉ homework ስትሰሩ ዋሉ። እናንተ እንደዚህ ናችሁ። ጸልዩ፣ ጌታ ሆይ ማን ነው ብላችሁ። እግዚአብሔር የተባረከ። እኔ ከጌታ ጋር ብቻ ነው የምጣበቀው። ከጌታ ጋር እጣበቃለሁ። እዛ ጭንብላቸውን ሲያስገቡ ጭንብላቸውን ሲያስወጡ እንደዛ ሲያደርጉ እንዲህ ሲያደርጉ ዝም ብሎ ተነስቶ ቃላት ከሽሞ ግጥም ተርቶ አቤት wow እንትናዬ ምናምን ሲባል ወይ መድኃኒዓለም አቤት ጌታ ሆይ አንተ ምንድን ነው የምትለው? ይሄ ጭንብል በኢየሱስ ስም ከዚህ ሰው ላይ ይውደቅ ብለህ መጸለይ ነው የምትጀምረው። እሺ፣ ኤሊ በስፍራው ተኝቶ ሳለ እናንተ እኔ ሱቄ shopping ሄጄ ልምጣ መሰለኝ። እዚህ ጋር እንዳላችሁ shop አድርጌ ልምጣ። Parking እናቴ እንዳይቆጥርብኝ። እኔ 90 ደቂቃ ነው የሚለው፣ ስንት ነው የሚለው? እስኪ 90 ደቂቃ no charge for up to 9 minutes። Okay፣ 90 ደቂቃ። በዚያን ዘመን እንዲህ ሆነ፣ የኤሊ አይኖች ማየት እስኪሳናቸው ድረስ መፍዘዝ ጀምረው ነበረ። ኤሊ በስፍራ ተኝቶ ሳለ የእግዚአብሔር መብራት ገና ሳይጠፋ ሳሙኤል የእግዚአብሔር ታቦት ባለበት በእግዚአብሔር መቅደስ ተኝቶ ሳለ፣ አይ ሳሙኤል፣ እግዚአብሔር ሳሙኤልን ጠራ፣ እርሱም እነሆኝ አለ። ብላቴናም ወደ ኤሊ ሮጠ። አይ ሳሙኤል ምንም የሚያውቀው ነገር፣ ወደ ኤሊ ሮጠ። እነሆ የጠራኸኝ አለው። እርሱም አልጠራሁም፣ ተመልሰህ ተኛ አለው። ሄዶም ተኛ። እግዚአብሔርም ደግሞ ሳሙኤል ሆይ ጠራው። ሳሙኤልም ተነስቶ ወደ ኤሊ ሄደ። እነሆ ጠራኸኝ አለው። እርሱም ልጄ አልጠራሁም፣ ተመልሰህ ተኛ። እንትና ኤሊ የመኝታ ዘመኑ ስለሆነ ዝም ብለህ ተመኝተህ ተኛ ነው። ተኛ። አይኑም እየፈዘዘ ስላለ መንፈሳዊ ነገሩ ጥንፍፍ ብሎ ያበቃ ነው ያለው። ተኛ። አሁን መንፈሳዊ እይታቸው የጠፉ እንዲህ ናቸው። በቃ እግዚአብሔር ቃል ተዋቸው። እነሱን ዝም ብለው እኮ የተቃውሞ መንፈስ አለባቸው። አትስሟቸው። አቤት እንደዚህ ምናምን፣ ይሄ መንፈሳዊ ድንዛዜ እንዳትሰማ፣ እግዚአብሔርን ስማ። ወይ ቤተልሔም አዲስ ለእኛ አማኞች ቀለበት ቤተክርስቲያን ላይ እነ ዘማሪ ለምን አያደርጉም? ኧረ እኔን አትጠይቂኝ ተይ፣ ፓስተርሽን ጠይቂ። ቤትዬ አንቺ ፓስተር ካላችሁ ፓስተሮቻችን ጠይቁ። እንዴ እሱ አይደለም ብሎ ስላለባበስ እንኳን ስለተነገረ ከሆነው የ comment ቆንጨራ ይዘው የወጡት እዚህ ጋር ክርስቲያኑ የ comment ቆንጨራ መሸቲ ምናምን መፍለጫ ምናምን ዱላ ይዛችሁ መጣችሁ እኮ። ማንን ልቀጠቅጡ ነው? ማንን ልቀጠቅጡ ነው? እኔ እኮ ክርስቶስ ሴጣንን ቀጥቅጦልኝ የጣለልኝ እኮ ጀግና ልጁ ነኝ። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ብዙዎችን አደናብራችሁ አጥፍታችኋል። እንደዛ መስሏችሁ ከሆነ በአየር ላይ ነው ምኞታችሁ የሚቀረው። ላያዳግም ወደኋላ ላልሄድ ማንንም ላልፈራ ነው እኔ ክርስቶስን ያየሁት። ሰምታችኋል። ስለዚህ የጠራኝ አለው፣ አልጠራውም አለ። እግዚአብሔርም ደግሞ ሳሙኤልን ጠራው። እርሱም ልጄ ሆይ እኔ አልጠራሁም፣ ተመለስ ተኛ ብሎ መለሰለት። ሳሙኤል ግን ገና የእግዚአብሔርን አላወቀም ነበረ። ሳሙኤል ገና ወይኔ መድኃኒዓለም፣ አንዳንዶቻችሁ እግዚአብሔርን ታስቁኛላችሁ። ዝም ብዬ እዚህ ጋር comment ወንድም ሆነ ሴቶች ሳያችሁ በእናንተ ውስጥ ያለው መንፈስ ስለማይ እኔ ያስቀኛል፣ ያስቀኛል። ወይ ሃሌሉያ! አባቴ ኢየሱስ የኔ ጌታ፣ የኔ ጌታ፣ በሳቅ ባረከኝ እኮ ወይ። እሺ፣ ሳሙኤል ገና እግዚአብሔርን አላወቀውም ነበር። አይ የኔ ጌታ፣ አቤት አንተ፣ አቤት አንተ፣ ያላወቁ ንጹህ ከሆነ፣ አንተ የሚፈልጉ ከሆነ፣ ከአንተ ስር ከተቀመጡ ራስን የምትገልጥ ንጹህ የሆንክ ጌታ፣ ሃሌሉያ። ከዛስ አላወቅም። የእግዚአብሔር ቃል ገናም አልተገለጠለትም ነበረ። እግዚአብሔርም ሳሙኤልን እንደገና ሶስተኛ ጊዜ ጠራኸኝ አለው፣ ጠራው። እርሱም ተነስቶ ወደ ኤሊ ሄደና እነሆ ጠራኸኝ አለው። ኤሊ መጨረሻ ላይ እግዚአብሔር ብላቴናውን እንደጠራው አስተዋለ። በጌታ በኢየሱስ ስም በቤተ ክርስቲያን ስር መንፈሳዊ ድንዛዜ ላይ ያላችሁ አይናችሁ፣ መንፈሳዊ አይናችሁ የደነዘዘ አሁን ማስተዋል በኢየሱስ ስም ይለቀቅላችሁ። በየቤተ ክርስቲያናችሁ ያሉትን ዝም ብሎ በልቅ መንፈስ የሚወጡ የሚገቡ ያለ ስርዓት የሚሄዱትን ለመናገር አቅም እንድታገኙ መንፈሳዊ አይናችሁ ይከፈት። መንፈሳዊ አይን ይከፈት። እሺ ወይ አስተዋለ ይላል። ኤሊም ሳሙኤልን ሂድ ተኛ፣ ቢጠራህም አቤቱ ባሪያ ይሰማልና ተናገር በለው አለ። ሳሙኤልም ሄዶ በስፍራው ተኛ። ሃሌሉያ። እግዚአብሔርም መጥቶ ቆመ። ለሚሰማው እግዚአብሔርም መጥቶ ቆመ። እንደ ቀድሞ ሳሙኤል ሳሙኤል ብሎ ጠራው። ሳሙኤልም አንዴ ጠብቁኝ። Hello? I think so. Okay, check in the upstairs.
Upstairs where I've looked. Are you at the shop now or are you gone?
No, 2 minutes.
Okay, so you're too late to get some. Okay, no problem. Don't worry. See you soon. Bye-bye.
Okay. ይቅርታ፣ ዳንኤል ደውሎ ነው። እሺ፣ እግዚአብሔርም መጥቶ ቆመ። እንደ ቀድሞውም ሳሙኤል ሳሙኤል ብሎ ጠራው። ሳሙኤልም ባሪያ ይሰማል ተናገር አለው። እግዚአብሔርም ሳሙኤልን አለው፣ እነሆ የሰማውን ሁሉ ሁለት ጆሮዎች ጭው የሚያደርግ አንድ ነገር በእስራኤል አደርጋለሁ አለው። መጣና ለሳሙኤል። እሺ፣ በዚያን ቀን አያችሁ፣ ለምን ለኤሊ አልተነገረ? ኤሊ መስማትም አቁሟል። በቃ ለዛ ነው መጣና ለሳሙኤል እግዚአብሔር ሲናገር እናያለን። አቅም ማጣት ዋጋ ያስከፍላል። አደርጋለሁ። በዚያን ቀን በቤቱ ላይ የተናገርኩትን ሁሉ በኤሊ አወርዳለሁ፣ እኔም ጀምሬ እፈጽምበታለሁ። ልጆቹ የእርግማንን ነገር እንዳደረጉ አውቆ ምን አልከለከላቸውምና ስለ ኃጢአቱ በቤቴ ለዘላለም እንዲፈርድ አስታውቋል። አያችሁ፣ ልጆቹ የድፍረትን መንገድ ሲሄዱ እንደ ክህነቱ እግዚአብሔርን እንደማወቁ አቁሙ አላላቸውም። አቁሙ አላላቸውም። እንደፈለጋችሁ ምን ችግር አለ? በጸጋው ድነዋል። ሃሌሉያ። ዝም በይ አንቺ፣ አንቺ ምን ስትሰጪ ነው የምትሰጠውን ልታባር? ዝም በያት፣ እኔ አውቃታለሁ የልቧን የውስጧን የምናምን የምትሉ እናንተ መንፈሳዊ አባቶች ምከሯቸው፣ መልሷቸው፣ እናንተም ተመለሱ ይላችኋል፣ ይላችኋል። ገባችሁ? ስለዚህ አዎ፣ ሳሙኤልም እስኪነጋ ተኛ፣ ማልዶ ተነሳ፣ የእግዚአብሔር ቤት ደጅ ከፈተ። ሳሙኤልም ራእዩን ለኤሊ መናገር ፈራ። አይ ተናገር ሳሙኤል፣ እንዳፈራ ተናገር። የሳሙኤል መንፈስ ያለባችሁ ተናገሩ። እሺ፣ ኤሊም ሳሙኤልን ጠርቶ ልጄ ሳሙኤል ሆይ አለ። እርሱም እነሆኝ አለ። እርሱም የእግዚአብሔር የነገረህ ነገር ምንድን ነው? ከኔ አትሸሽግ አለ። አቤት፣ ከነገረህ ነገር ሁሉ የሸሸክ እንደሆነ እግዚአብሔር እንዲህ ያድርግብህ እንዲህም ይጨምርልህ አለው። አቤት ጌታ ሆይ፣ እርግማን አይሉት ምረቃ እንዲህ ናቸው። አሁን አንዳንዶቻቸው ስትናገር ሊረግሟችሁ ሊመርቃቸው፣ እርግማን ማን ላይ ይሰራል? እርግማን በያዕቆብና በእስራኤል ሕዝብ ላይ አይሰራም ተብሎ እንደተጻፈ እኔ እርግማኔን ከቤተሰብ የመጣውን ተወራርሶ የመጣውን አጋንንትን እርግማን ስብርብርብርብር አድርጎልኝ በነፃነት እንድኖር ክርስቶስ ነፃ አውጥቶኝ የማን እርግማን እኔ ላይ ይሰራል? አይሰራም። በጌታ በኢየሱስ ክርስቶስም በአየር ላይ ጉም እንደሚበተን ከቅዱሳን ጀርባ የሚወጣ መርገም፣ የቅናት መንፈስ፣ ተንኮል፣ ሐሜት የተገለበጠ ይሆን። አሜን ነው። ሰምተሃል? አሜን። በጌታ በኢየሱስ ስም ይበተን። ኢየሱስ ክርስቶስ ጌታና ጌታ ነው። ሃሌሉያ። ፍርሃት ምናምን ተነስቶ እናንተ ላይ ያለ እግዚአብሔር ቃል ሊሰለጥንባችሁና ሊያስፈራራችሁ የሚመጣውን ሰው ወገኔ እንዳትሰጠው chance። ፍርሃት አደገኛ የሰይጣን መሳሪያ ነው። የሰይጣን መሳሪያ። አትፍራው። ልጅነትህን እወቅ። የእግዚአብሔር ላይ ቆመህ ተናገር። ከዛ በተቀረ የተቀቡ ያስቀቡ የአገልጋይ ሚስቶች፣ የነቢያት ሚስቶች፣ የእንትና።
እህቴ፣ ልጆች ተብለሻል። ፓስተር እንትና መጣ፣ ነብይ እንትና መጣ አትባልም። ልጆች የታሉ በጎቼ ነው የሚለው። እንደውም ጌታ የታሉ በጎቼ? እንዴት ነው ያሰማራሃቸው? ስለ በጎች ነው የሚጠይቀው መስሎሃል? የራስን መብት የማታቅ፣ መብት የተነጠቀ ክርስቲያን ትገርማለህ። መብቴን አላስነጥቅም። ሰምተሃል? ይሄን ስላችሁ ከአክብሮት ውጭ አይደለም። ክብራቸዋለሁ፣ ወዳቸዋለሁ፣ እጸልይላቸዋለሁ፣ መክራቸዋለሁ። ከዛ በተቀረ ግን አልሰግድላቸውም። እኔ አልሰግድም፣ አልሰግድም፣ አልሰግድም። ኢየሱስ ክርስቶስ ጌታና ጌታ ነው። እኔ አልሰግድም። ገባችሁ? እሺ፣ ደስ ያሰኘው ያድርግ። ከኢዩ ደግሞ ሳሙኤልም ነገሩን ሁሉ ነገረው፣ አንዳችም አልሸሸገውም። ኤሊ እርሱ እግዚአብሔር ነው፣ ደስ ያሰኘውን ያድርግ አለ። የሞኝ ጸሎት፣ የሞኝ ጸሎት ማለት ይሄ ነው። እሱ እግዚአብሔር ነው፣ የወደደውን ያድርገው። ልክ ይሄን ሲያቅ፣ ልጆቹን አለመገሰጡን ሲያቅ፣ በእግዚአብሔር ፊት ምሕረት መለመን ሲገባው፣ ይሄ እኮ ነው ማስተዋል ሲወሰድ፣ እይታ ብዥ ሲል፣ እሱ እግዚአብሔር ነው፣ እንደወደደው ያድርገው አለ። ሁሉም ጸጥ አሉ። ገባችሁ? ስለዚህ ወገኔ ጊዜ ሳለ ሲነገርህ በደንብ አድርገህ ስማ። አገልጋይ አንተን እንደ እግዚአብሔርን ቃል ሳይጨምር ሳይቀንስ እውነት የሆነውን ክርስቶስ ሊያሳይ እንጂ አንተ ላይ ሰልጥኖ እሱን ከነካ ትቀሰፋለህ። ከዘማሪው አልፎ ሚስቱን ከተናገርካት ትቀሰፊያለሽ። ኧረረረረ ለቢዝነስ የዘፈነና ጸጋውን በነፃ የሰጠ አንድ ነው ወይ? ነው ወይ? ተናገር እስኪ ተናገር፣ ተናገር። አንደኛ ጴጥሮስ ምዕራፍ 1 ቁጥር 17። ሄይ ልጅ ነኝ፣ ልጅ ነኝ፣ ልጅ ነኝ። በመስቀል የተወለድኩኝ ልጅ ነኝ። በክርስቶስ ኢየሱስ ደም የተወለድኩ ልጅ ነኝ። ማንም ባሪያ ሊያደርገኝ አይችልም። ከእውነት ጋር እቆማለሁ። ሃሌሉያ! ከእውነት ጋር እቆማለሁ። ኢየሱስ ክርስቶስ ጌታ ነው። እውነት ነፃ ያወጣል። ቅድስና ለእግዚአብሔር። እዛ እንደለመዳችሁ እዛ ለሐሰተኛ፣ ለአስማተኛ፣ ለዚህ ለይሄ ለአስማተኞች እዛው እናንተ አሽከር መሆን ትችላላችሁ። እኔ አሽከር አልሆንም። እኔ አሽከር አልሆንም። እንዲህ ነው የምነግራችሁ። አሽከር አልሆንም። አሽከር ልክ እንደ ማነው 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 የኤልያስ የኤልሳ ጊያዞች በቃ ጸጋ የሚተላለፈው እሱን ሳገለግል ነው ብለህ ካልክ ጸጋ አይተላለፍብም። ጸጋ ከላሁን በአዲስ ኪዳን ላይ ጸጋ ምንም የሚተላለፍ ጉዳይ የለም። ለምን አስተላልፋለሁ ካለ የጁጁን ይሄ የጥንቆላ ስራውን ሁሉ ስለሚያስተላልፍብህ ጸጋ ከላይ ነው የምታገኘው። በቅድስና ስትኖር የምትቀበለው እንጂ ተነስተህ በጓደኝነት በስምምነት የምታደርገው ነገር አይደለም። አለቀ። አይደለም በፍጹም። ለትሑታን ጸጋ ይሰጣል እንጂ አለ እንጂ ከትሑታን ጸጋ ያስተላልፋል። ማን ነው ያለው? ማን ነው ያለው? ማን ነው ያለው? ጊያዞች አያችሁ፣ ጊያዝ ሲያደርግ ዓላማው ምን ነበረ? በኤልሳ ውስጥ ያለው ጸጋ እውነት ተገልጦ ከዛ የሚያገኛትን ነገር ነበር focus አድርጎ ሲራመድ ነበር። መጨረሻ ላይ እንደውም የዛ የንጉሱን ለምጡን እንዳለ double portion ይዞ ሄደ። Double portion ኑን ይዞ ሄደ። ጊያዝ እኔ አይደለሁም፣ እኔ ጊያዝ አይደለሁም። ገባችሁ? አንደኛ ጴጥሮስ 1:17። ሃሌሉያ። ልጅ ነኝ፣ ልጅ ነኝ፣ ልጅ ነኝ፣ ልጅ ነኝ፣ ልጅ ነኝ፣ ልጅ ነኝ፣ ልጅ ነሽ ተብያለሁ። ያለኝን ሆናለሁ። ልጅ ነኝ። ሃሌሉያ። በግ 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 ነሽ ተብያለሁ። ሰማለሁ፣ ሰማለሁ፣ ሰማለሁ። ሃሌሉያ። ኢየሱስ በግ አይደለሽም፣ እኔ እሰማልሻለሁ። የለም ሰማለሁ። ሰማይ ተናገር እላለሁ። ሃሌሉያ። አልሰማም ካልሽ መብትሽ ነው። ውሸቱን ስትጋጪ ትከርሚያታለሽ። እሺ፣ አንደኛ ጴጥሮስ ምዕራፍ 1 ቁጥር 17 ከቁጥር 13 ጀምሮ። ስለዚህ የልቦናችሁን ወገብ ታጥቃችሁ በመጠን ኖራችሁ ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ። እንደሚታዘዙ ልጆች እንደማይታዘዙ ልጆች ባላወቃችሁት አስቀድሞ የኖራችሁበትን ምኞት አትከተሉ። ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ ነውና። ሰይ ሃሌሉያ። የጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ። በኑሯችሁ ሁሉ ቅዱሳን ሁኑ። ለሰው ፊት ሳያዳላ ለእያንዳንዱ፣ ሰምታችኋል። ለሰው ፊት ሳያዳላ ለእያንዳንዱ ላይ እንደ ስራው የሚፈርድበት አባት ብላችሁ ብትጠሩ በእንግድነታችሁ ዘመን በፍርሃት ኑሩ። በፍርሃት ኑሩ። አለቀ። በፍርሃት ኑሩ። ወይ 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 ወይ! ልጅ ነኝ፣ ልጅ ነኝ፣ ልጅ ነኝ። ሃሌሉያ። ቆላስይስ ምዕራፍ 2 ላይ ሲናገር ደግሞ በጣም ይገርማል። ልባችሁ እንዲጽናና በፍቅር ተባበሩ፣ በማስተዋል ወደሚገኘው ወደ መረዳት ባለጠግነት ሁሉ እንዲደርሱ የእግዚአብሔር ምስጢር እርሱንም ክርስቶስ እንዲያውቁ እጋደላለሁ አለ። የተሰወረ ጥበብና የእውቀት መዝገብ ሁሉ በእርሱ ነውና ማንም በሚያባብል ቃል እንዳያስታችሁ ይህንን እላለሁ አለ። በስጋ ምንም እንኳን ብርቅ በመንፈስ ከእናንተ ጋር ነኝና ስርዓታችሁንም በክርስቶስ ያለውን የእምነታችሁን ጽናት እያየሁ ደስ ይለኛል አለ። እንግዲህ ጌታ ኢየሱስ ክርስቶስን እንደተቀበላችሁት በእርሱ ተመላለሱ። ስር ሰዳችሁ በእርሱ ታነጹ። ስር ሰዳችሁ በእርሱ ምን በሉ? ታነጹ። በማን? በጌታ በኢየሱስ ክርስቶስ ስም፣ በቃሉ፣ በቅድስናው። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታና ጌታ ነው። ሃሌሉያ። አንድ ቀን ወንጌል ተነስተ ኢየሱስ ያድናል ብለን መስበክ ያቃተ ምላሳችሁን አሹላችሁ እውነት ለምን ተነገረ ተብላችሁ ትናንትና ውርውር ስትሉ ነበር። ማን ይሰማችኋል? ማን ይሰማችኋል? አልሰማችሁም። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ስለዚህ ኢየሱስ ክርስቶስ የሚቀለድበት አምላክ አይደለም። ኢየሱስ ክርስቶስ የሚያስፈራ፣ ቸርነትና ምሕረቱ ለዘላለም ነው። የሚባላ እሳት መሆኑን የት ደበቅከው? የሚባላ እሳት መሆኑን የት ደበቅከው? ቅድስናን እንደሚፈልግ እንዴት አላወክም? እኔ ቅዱስ ነኝና ቅዱሳኑን ያለ ቅድስና እግዚአብሔርን ማየት አይቻልም፣ ደስ ልታሰኘው አይቻልም የተባለውን የት ወሰድከው? በነፃነት ኑር ስትባል ተነስተ ልክ ሁን ነው እንዴ? ልቅ ሁኑ ነው የተባላችሁት ነው እንዴ? እስኪ ንገሩኝ። ልቅ ሁኑ ነው እንዴ የተባላችሁት? በዚህ ላይ ደግሞ ሲነገራችሁ አትስሙ። በዛ ላይ ደግሞ ኧረ ለዚህ እኮ ነው ቆላስይስ ምዕራፍ 3 ላይ እንግዲህ ከክርስቶስ ጋር ከተነሳችሁ በክርስቶስ በእግዚአብሔር ቀኝ ተቀምጦ ባለው ያለውን እሹ፣ በላይ ያለውን እንጂ በምድር ያለውን አይደለም። ምን ሞታችኋል፣ ሕይወታችሁ በእግዚአብሔር ከክርስቶስ ጋር ተሰውሯል። ስለዚህ ሞታችኋል፣ ሕይወታችሁ የእግዚአብሔር የክርስቶስ ጋር ተሰውሯል። ሕይወታችሁ የሆነውን ክርስቶስ በሚገለጥበት ጊዜ በዚያን ጊዜ እናንተ ደግሞ ከእርሱ ጋር በክብር ትገለጣላችሁ። እንግዲህ በምድር ያለው ብልቶቻችሁን ግደሉ፣ ግደሉ። በቃ እዚህ ድረስ ፓሬን ከፍቼ እንደው ሰውነቴን እንደው ግዳይ ተብለሻል። ካልሞተ ግዳይ አያስፈልግም። አፈር አፈር አፈር። ስለ አፈር ሚስጥር ነግራችኋለሁ። ስለ አፈር ሚስጥር፣ አፈር አይደለህም? አፈር እኮ ነው አንተ፣ አፈር እኮ ነው ያለው። ነፍስም ወደ አምላኳ ስጋም ወደ አፈሩ። ይህንን እኮ ስጋ ያሳምረው ውስጥ የገባው እፍ የተባለው እስትንፋስ እኮ ነው። ስለዚህ ወገን ይሄ አፈር ነግራቸዋለሁ። እግዚአብሔር በምን መገለጥ ከብዙ ዝሙቶች፣ ከብዙ ይሄ እኔነት እኔነት ብሎ ዝም ብሎ የሚኮፈሱ ሰዎች አሉ። የኔ እግር፣ የኔ ባት፣ የኔ ሰውነት፣ የኔ ደረት፣ የኔ ትከሻ፣ የኔ ምናምን ምናምን የሚሉ አሉ። ነግራቸዋለሁ። ስለ አፈር በደንብ አድርጌ ነግራቸዋለሁ። በደንብ አድርጌ፣ በደንብ አድርጌ። ስለዚህ አፈር ዝም ብላችሁ ተነስታችሁ ሴት አይታችሁ ውድቅ ጸጋ እንትን ቅድስናችሁን የምትጥሉ ወንዶች፣ ደግሞ ዝም ብለሽ አንድ የሆነ ወንድ አይተሽ በቃ እንደው ይሄ ባል የኔ ባል በሆነ ብለሽ ምራቅ የምትውጪና ደግሞ ቅድስናሽ የምትይ። ስለዚህ አፈር ስለሆነው ሰውየው እኔ እግዚአብሔር አንድ ቀን በምን አይነት መረዳት አይኔን አብርቶ ከዚህ መስክሬላችሁ ከሆነ አዋሳ ላይ ልክ እንደዚህ የሆነ ልጅ አግኝቼ ልጁ በጌታ ቤት የቆየ ግን back አድርጎ በመንገድ ላይ ያገኛችን ሴቶችን ሁሉ በማባበል ከሴቶች ጋር ሁሉ ነበር የሚተኛው። ሲነግረኝ ከሴቶች ሁሉ ጋር መንገድ ላይ ያገኛቸውን ሴቶች በማባበል ቃል እየተናገራቸው አሟላቸው እዛው ወስዷቸው ሆቴል ገብቶ ይተኛ ነበረ። በዛን ሰዓት ግን መንፈስ ቅዱስ ባመጣው መረዳት ቁጭ አድርጌ በሚገርም ሁኔታ እኔ በማላውቀው ሁኔታ ነበር እግዚአብሔር ያስረዳው። ከዛ ስቅስቅ ብሎ ታሪኩን ነግሮ ንስሐ ገብቶ ያ ልጅ እንደውም ቤተሰቡ ጋር ሁሉ ወስዶ አስተዋወቀኝ። ነግራችኋለሁ።
ስለዚህ ስጋ አፈር ካልታየ ብላችሁ እሪ አላችሁት፣ እሪ ያላችሁ ራቁታችሁ ለምን አትሄዱ? ምን አገባኝ እኔ። ለሚሰማው እናገራለሁ። ለዛም በትህትና፣ ለዛም ደግሞ እኮ ከጥላቻ አይደለም እኮ። ካያችሁ እኮ የማነው ስሙ፣ የማነው ዝማሬው፣ ታጋይ፣ የታጋይን ሰርግ ነው ይሄ፣ ቢጫ ልብስ ለብሳ ባለቤቱ ባየው ጊዜ ደስ ብሎኝ እኔ congratulation ብዬ share አድርጌያለሁ page ላይ። በጣም ነው የምወዳቸው፣ ጌታ በሚያውቀው በጣም ነው የሚያሳዝነኝ። ወደዋለሁ ታጋይን፣ ሁሉንም ወዳቸዋለሁ። ታጋይ ወደዋለሁ፣ ያሳዝነኛል። እንደውም congratulation ብያቸዋለሁ። ግን ከልብስ አኳያ እሱን congratulation ስላልኩት ለምንድን ነው የማልናገረው ብዬ አላቆምም። ተናግሬያለሁ። ፎቶቸውን እያንዳንዱን አውጥቼ ተናግሬያለሁ። የእኔም ደግሞ ሲወጣ አዎ ባለማስተዋል ያደረግኩት ነበርና ትውልድን እናስተምር። አይ ምን ችግር አለ? እኔ ወጥቼ የለ በለው እንግዲህ በቃ። ትናንትና የሚገርመው ራቁቴን እዚች ጋር ብመጣ በደቂቃ 300 ሰው መጣ። በደቂቃ 300 ሰው መጣ። ራቁቴን ገና ፌስቡክ ላይ እዚች ጋር እንድች ነው። እንደውም ልብሱ ምንም አይደለም፣ ዝም ብዬ ብሰብክበትም ችግር አልነበረው። እንዲህ ሳደርገው 200፣ 250፣ ወደ 300 መጣና ሄጄ ደግሞ ጥቁር ሹራብ ደርቤ ሲመጣ አሽቆለቆለ ቁጥር ወደ ታች። ለካንስ ራቁት መሆን ቀላል ነው። በራቁትነት ነው ለካንስ ሰው እንዳለ የሚመጣው። ክርስቲያኑም ይሁን አስላሙም ይሁን ሴጣኑም ይሁን ምንም ብቻ ግርም አለኝ። ገና ሲከፈት እንደዚህ 180፣ 200፣ 300። ትንሽ በቆይቼ ደግሞ ይህችን ደግሞ ሀገር ወራ ወርታች ወረድ ባረጋት፣ እንዲህ ወርታች ወለቅ ባደርጋት፣ እንዲህ ወርታች ጋር በቃ እንዲህ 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 አድርጌ እዚች ጋር አድርጌ ይሄንን ገፋ አድርጌ ብመጣ 1000 በነፃ፣ 1000 በነፃ ዩቱብ ላይ 1000 በነፃ። እንዲህ እንዲህ ስትሉ ደግሞ 2000 ታስገቡታላችሁ። አቤት ዝሙት! ከዛ ወዲያውኑ እኔ ደግሞ ተነስቼ ድርቶዬን ደርቼ ምናምን ስመጣ አሽቆለቆለ ቁጥሩ። በቃ አንሰማም፣ እኛ የምንፈልገው የተገላለጠ ነገር ነው። ኧረ እናቴ እኔ parking እንዳይመጣብኝ በማን ሂሳብ እናቴ 300 ብር ልክፈል እኔ? ኦሆ። እንግዲህ በምድር ያሉ ብልቶቻችሁን ግደሉ። እነዚህም ዝሙት፣ ርኩሰት፣ ፍትወት፣ ክፉ ምኞት፣ ጣዖትን ማምለክ የሆነ መጎምጀት። ያው ማስጎምጀት ማለት ራሱ ይሄ ነው። መጎምጀት ይላል። አንቺስ ልታስጎመጅ አይደል? የሌለ ቅዱስ እዚህ ድረስ አምጥታችሁ ግልጥልጥልጥልጥልጥ እዛ ጋር ስንት እንትን አለ፣ ሚስኪን አለ። መቼ ነች እንደዚህ ያለ ገላ ማቅፈው? ወይኔ ጌታ ሆይ አንተ እኮ ታዳላለህ። እኔ አሁን አሜሪካ የለሁኝም። እንግዲህ የጌታ ባሪያ ከአሜሪካ መጥቶ ነች ልጅ ያገባ። እኔ እንግዲህ አሜሪካ የለሁኝ፣ እንደዚች ያለ ቀይ ያገባለሁ ብትል እንግዲህ ድህነቴን አይታ አትመጣ ብሎ ከጌታ ጋር ጦርነት ቦክስ። ወይ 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 ወይ፣ መጎምጀት በእነዚህ ጠንቅ፣ በእነዚህ ጠንቅ አለ። በእነዚህ ጠንቅ እንግዲህ ምድር ብሎ እሺ፣ በእነዚህ ጠንቅ የእግዚአብሔር ቁጣ በማይታዘዙ ልጆች ላይ ይመጣል። ጠንቀኞች ጠንቀኞች ይላቸዋል። ጠንቀኞች መጠንቀቅ እኮ ነው ያለባችሁ። ከዚህ በፊት ነግሬያችሁ የለ? እኔ አንድ ልጅ ከአሜሪካ መታ፣ እናቴ ከአሜሪካ መታ ልጅቷ አንድ ልብስ በቃ እንደዚህ ምናምን ስትል ምን ሆነሽ ነው? እኔ ታናሽና ለማሰናከል አልፈልግም ምናምን ብላ ነግሬ መስክሬላችኋለሁ። የእሷ ነገር ስለገባብኝ ይሆን አላውቅም፣ ወይም ይውጣ ከጭንቅላቴ ብዬ ነበር ግድግድ ልበል መሰለኝ። እንደዛ ነው ያወጣ። እኔ ያስፈራኛል። ወይኔ ወይኔ ጌታ ሆይ፣ አዎ አስፈራራኝ፣ አስፈራራኝ፣ አስፈራራኝ። አልፈልግም፣ አልፈልግም። በሚሞት ስጋችሁ አለ እኮ ወይኔ። ከዛስ እሺ መጎምጀት አለ። ተነስተ በርገርገድ ብለህ እዛ ቁጭ ብለህ ስንት ነው ያለ ኢትዮጵያ ውስጥ የሚያገባ አገልጋይ ካለ ለምን አገባው? ትንሽ ቆየት ብል እንዴ። አሜሪካ ሴቶች ነፍ ነበር እኮ እንዴ። የአሜሪካ ሴቶች፣ የካናዳ ሴቶች፣ የውጭ ሀገር ሴቶች ነፍ ነበር እኮ። ወይኔ በዚህ ክፉ ዘመን ሚስቱን ሊፈታ ሁሉ ያስባል እኮ። አቤት ወይኔ አቤት መንፈሳቸው ይጠበቅ ጌታ ሆይ። አገር ቤት ያሉት መንፈሳቸው ይጠበቅ፣ የትዳራቸው ይጠበቅ። እሺ በዚህ ጠንቅ አለ፣ በዚህ ጠንቅ። ስለዚህ መጎምጀት አለ፣ ጣዖትን ማምለክ የሆነ መጎምጀት። እስቲ ስለ መጎምጀት ወይኔ ፊተኛ ኑሯችሁ እያሰባችሁ እንደሚያታልል ምኞት የሚጠፋውን አሮጌውን ሰው አስወግዱ። አሮጌውን ሰው አስወግዱ። ኧረ እናንተ እዚህ ጋር ሁኑ፣ ቁጭ በሉ። ለምን ብትሉ እንትን ፈጠን ብዬ አንድ ነገር ገዝቼ እመጣለሁ። እዚሁ ቁጭ በሉ። መዝሙር መቼም እዚህ ቁጭ በሉ ከፈለጋችሁ። ከምር ኢንተርኔቱ ይቁጠር። እኔ ሮጬ ሄጄ ገዝቼ መንገድ ላይ እየሄድኩኝ እንዳወራችሁ ጠብቁኝ። አንድ ጊዜ እዚሁ ቁጭ በሉ፣ ተወያዩ። እስቲ እዚህ ጋር አንድ ሰው በኦንላይን ላይ ቃል ስበክ፣ በእናትህ ሄጄ ልምጣ ሮጥ ብዬ፣ ለምን እንትኑ ይቆጥርብኛል። ወይኔ ኢየሱስ ሰብከን መቼ ስብከቱ ምን እንደሆነ አውቀሃል? Holy way ነው ማንም ያልከው ወንድሜ፣ ስብከቱ ምን እንደሆነ አውቀህ ነው? ስለ ሰው መቼ ሰብከን ጨርሰን፣ ስለ ኢየሱስ መቼ ሰብከን ጨርሰን ነው ስለ ሰው ምን ሰብከው? ስለ ኢየሱስ እኮ ነው የሚሰበከው። ኢየሱስን ስለሸፈኑ ሰዎች እኮ ነው የሚሰበከው። አቤት እናንተ ከኋላ የገባችሁ ለስንታችሁ አስረድቼ እችላለሁ? አልችልም፣ አልችልም። እስቲ አንዳችሁ ቃል እያካፈላችሁ ጠብቁ። ጌታን ፈጠን ብዬ ነው የምመጣ። አንድ ነገር ብቻ ነው የምገዛው። ሆኖ እዚህ ጋር ተቀመጡ። ምን ይላችኋል? መጣሁ መጣሁ። አንድ ሰው ቃል አካፍል። አላችሁ። አንድ ሰው ቃል አካፍል። ከምር መጣሁ። ወይ ዘንድሮ! ቆይ እስቲ ማስክ ልውሰድ። መጣሁ። 2 minute ቃል አካፍሉ፣ ተከፋፈሉ።